إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له، أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። ባለፈው ደርሳችን ሙዳፍ እና ሙዳፍ ኢለይሂ አይተን ነበር። ሙዳፍ እና ሙዳፍ ኢለይሂ እንግዲህ አስጠጊና ተጠጊ ማለት ነው። የአንድን ነገር ባለቤትነቱ ስንገልጽ የምንጠቀመው ነው። በአረበኛው ሙዳፍ የሚባለው ነገር ተጠጊ ይባላል። ያኛው ወደ ባለቤቱ የሚጠጋው ሰው ንብረቱ ምን ይባላል? ያ ሙዳፍ ይባላል። ይሄኛው ደግሞ አስጠጊው ደግሞ ሙዳፍ ኢለይሂ ይባላል ማለት ነው። እሱን ነገር አይተን እነዚህን በሽሙላ አይተን ነበረ። ቀለሙን ሐሚዱን፣ በይቱ አባሱን የሚሉትን ነገሮች አይተን እዚህ ሶስተኛ አታሊሱ ሶስተኛው ላይ ነበር። اقرأ واكتب፣ اقرأ አንብብ፣ واكتب ጻፍ፣ مع الضبط ከማስቀመጥ ጋር፣ آخر الكلمات መጨረሻው ቃላቱ ላይ ከማስቀመጥ ጋር፣ ዶብጥ ከማድረግ ጋር። ዶብጥ ማለት እንግዲህ ዶማ እንዲሁም ከስራ የሚባሉትን ነገሮች እነሱን ከማድረግ ጋር። ባቡ የሚለው እንግዲህ ባዋ አንዷ ትወድቃለች ብለን ምን ስለሆነ? ሙዷፍ ስለሆነ ብለናል። አንዱ ሲጠጋ ተንዊኗ ትወድቅና ባቡ ብቻ ይሆናል። አልመድረሰቲ መድረሰቱ ነበር የሚሆነው። አልመድረሰቱ ሲጠጋ ይሄ ከስራ ወደ ከስራ ይጠጋና አልመድረሰቲ ይሆናል ማለት ነው። ባቡል መድረሰቲ ይሆናል ማለት ነው። ዘብል ይሆናል። እዚህ ባዋ ላይ ዶማ እናደርግና ተዋ ላይ ደግሞ ከስራ እናደርጋለን። ባቡል መድረሰቲ ማለት ነው። ሒማሩ ረጁሊ፣ ሒማሩ ረጁሊ እንደዚሁም ራዋ ላይ ዶማ እናደርግና ላሟ ላይ ከስራ እናደርጋለን። ሒማሩ ረጁሊ። በይቱ ሐሚድን፣ በይቱ ሐሚድን እዚህ ጋ ግን አል ስለሌለች ተንዊኗ ከስረተይን ትሆናለች ማለት ነው። በይቱ ሐሚድን ይሆናል ማለት ነው። ሰያረቱል ሙዲር፣ ሰያረቱል ሙዲር፣ ሙዲሪ ከስራ ትሆናለች ማለት ነው። ሰያረቱል ሙዲሪ። ሚንዲሉ ዐማሪን፣ ሚንዲሉ ዐማሪን፣ ዐማሪን ነው የምንለው። ሚንዲሉ ዶማ እናደርግና ዐማሪን የሚለው ጋር ከስረተይን እናደርጋለን ማለት ነው። እስሙ ጧሊብ የተማሪው ስም ማለት ነው። ተማሪው ስሙ ተማሪው ማለት ነው። የተማሪው ስም የሚለው ጋር እስሙ ዶማ እናደርግና መዋ ላይ ባዋ ላይ ደግሞ ከስራ እናደርጋለን ማለት ነው። እስሙ ጧሊብ ይሆናል ማለት ነው። በይቱላህ፣ በይቱላህ፣ በይቲላህ ሳይሆን በይቱላህ ነው የምንለው። በይቱላህ ታዋን ዶማ እናደርግና አላህ የሚለው ሀዋ መጨረሻ ከስራ ትሆናል። በይቱላሂ ነው የሚሆነው። ፊ ኪታቢላህ፣ ፊ ኪታቢላህ ይኸው እዚህ ጋር ኪታቡ ነበር የሚሆነው፣ ግን ሐርፉ ጀር ተምረናል። ሐርፉ ጀር የሚያደርጉ ፊ፣ አላ፣ ኢላ፣ ሚን እንደዚሁም ደግሞ ሌላም አሉ፣ አን፣ ባ የመሳሰሉት ነገሮች ማለት ነው። ከእነዚህ ውስጥ አሁን ፊ ስለገባች ዶማ ነበር የሚሆነው ሙዳፍና ሙዳፍ ምን ይሆናል ማለት ነው? ፊ ኪታብ የሚለው ከስራ ይሆናል ማለት ነው። ማን ሐርፉ ጀር ስለገባች ፊ ኪታቢላህ ይሆናል ማለት ነው። ፊ ኪታቢላህ አላህ ሱብሓነሁ ወተዓላ መጽሐፍ ውስጥ ማለት ነው። ሚን በይት المدرس፣ ሚን በይት المدር፣ ሚን በይት المدرስ፣ ሚን በይት المدርሲ። አቤት። ይህን አይተናል ማለት ነው። እና ምን ይሆናል? ሚን በይት المدርስ፣ ሚን በይት المدርስ፣ ሚን በይት የሚለው ከስራ ይሆናል ማለት ነው። ሚ ሐርፉ ጀር ስለገባች ሚን በይት المدርስ ይሆናል። ሚን በይት المدርስ ይሆናል ማለት ነው። على المكتب ከስራ ይሆናል። አሁን على المكتب المدير፣ على المكتب المدير ነው የሚሆነው። على المكتب ባዋ ላይ ከስራ እናደርጋለን። ምን ስለሆነ? على የሚለው ሐርፉ ጀር ስለገባበት ማለት ነው። على المكتب المدير ይሆናል ማለት ነው። اقرأ ይላል። اقرأ አራተኛው اقرأ አንብብ፣ اقرأ አንብብ። أين بيت المدرس፣ أين بيت المدرس፣ أين بيت البيت ሳይሆን أين بيت المدرس ምንም የገባበት ነገር የለም። أين بيت المدرس የአስተማሪው ቤት የት ነው? هو بعيد፣ هو بعيد። القرآن ቁርአን፣ القرآن كتاب الله፣ القرآن كتاب الله መጽሐፍ የአላህ ሱብሓነሁ ወተዓላ፣ ቁርአን የአላህ ሱብሓነሁ ወተዓላ መጽሐፍ ነው። الكعبة بيت الله፣ الكعبة ካዕባ بيت الله የአላህ ሱብሓነሁ ወተዓላ ቤት ነው። محمد صلى الله عليه وسلم رسول الله رسول الله ነው የምንለው። محمد صلى الله عليه وسلم ሙሐመድ የአላህ سبحانه وتعالى ሰላምና ሰላም ይውረድባቸውና رسول الله የአላህ سبحانه وتعالى መልእክተኛ ናቸው። خرج المدرس من غرفة المدير። خرج المدرس من غرفة ከስራ ትሆናለች። من ምትለው حرف جر ስላለች ማለት ነው። المدير خرج المدرس من غرفة المدير አስተማሪው ከአለቃው ወይም ከአስተዳዳሪው ክፍል ወጣ ማለት ነው። خرج المدرس አስተማሪው ወጣ፣ من غرفة المدير ከአስተማሪው class፣ ከአለቃው ወይም ከሙዲሩ class። هذا بيت حميد وذلك بيت خالد። هذا ይህ بيت حميد የሐሚድ ቤት ነው። وذلك ያ ደግሞ بيت خالد የኻሊድ ቤት ነው። ابن عمار طالب። ابن عمار የአማር ልጅ ወንድ ልጁ ማለት ነው። طالب ተማሪ ነው። وابن ياسر የያሲር ልጅ፣ وابن ياسر የያሲር ልጅ تاجر ታጅር ነው። ابن ياسر ابن ياسر تاجر እዚህ ጋር ማለት ነው። ابن عمار ابن የሚለው ነው مضاف፣ عمار የሚለው ደግሞ مضاف إليه ነው። طالب የሚለው ተማሪ የሚለው ደግሞ ኸበሩ ነው። ሌላ ነው። ቀጣይ ነው። وابن ياسر وابن ياسر مضاف ና አሁንም وابن ياسر የሚለው ነው። ابن የሚለው ነው ሙዳፉ፣ ياسر የሚለው تاجر ነጋዴ ነው። بيت المدرس بعيد። بيت المدرس የአስተማሪው بيت የሚለው مضاف ነው። المدرس የሚለው ደግሞ مضاف إليه ነው። بعيد ሩቅ ነው። وبيت تاجر የነጋዴው ቤት፣ بيت የሚለው አሁን مضاف ነው። تاجر የሚለው ደግሞ مضاف إليه ነው። قريب ቅርብ ነው። هذا مفتاح السيارة። هذا مفتاح السيارة مفتاح የሚለው ምንድን مضاف ነው። السيارة የሚለው ደግሞ مضاف إليه ነው። هذا مفتاح السيارة። أين مفتاح البيت? أين مفتاح البيت? مفتاح የሚለው مضاف ስለሆነ بيت የሚለው ከስራ ይሆናል ማለት ነው። أين مفتاح البيت? أين ተነጋግረናል። ያው እንትን ነው أداة الاستفهامية ነው ብለናል። أين مفتاح البيت የቤቱ ቁልፍ የታለ? من أنت من أنت يا خالد? من أنت يا ولد አንተ ልጅ ማነህ? من أنت يا ولد አንተ ልጅ ማነህ ብሎ ጠየቀው። أنا ابن عباس የዓባስ ልጅ ነኝ ብሎ መለሰ ማለት ነው። መላሹ وابن من هو وابن من هو وابن من هو የማን ነው ልጅ እሱ አለው። هو እሱ ማለት ነው። የማን ነው? هو ابن خالد የኻሊድ ልጅ ነው። أين مسجد رسول الله صلى الله عليه وسلم የነቢዩ صلى الله عليه وسلم መስጅድ የት ነው? هو في المدينة المنورة መዲና ነው። ሙነወራ የሚሉት እሱ ቢቀር ይሻላል። ቢድዓ ነው ማለት ሙነወራ ማለት የሚያበራው እንደዚህ ማለት ነው። ስለዚህ እሱ ቢቀር ይሻላል። أين مسجد رسول الله مسجد رسول الله صلى الله عليه وسلم هو في المدينة المنورة። بنت حميد في المدرسة። بنت حميد بنت የሚለው مضاف ና مضاف إليه ስለሆነ بنت حميد في المدرسة የሐሚድ ልጅ ሴት ልጁ في المدرسة መድረሳ ውስጥ ናት። وبنت محمد የሙሐመድ ልጅ في الجامعة ዩኒቨርሲቲ ውስጥ ናት። اسم المدرس اسم የሚለው مضاف ነው። المدرس የሚለው ደግሞ مضاف إليه ነው። اسم المدرس የሙደሪሱ የአስተማሪው ስም سعيد ሰዒድ ነው።
واسم المهندس የሙሐንዲሱ ስም ደግሞ ኻሊድ ነው። عم الطالب غني። عم الطالب የተማሪው አጎት غني አጎት ነው። عم ማለት በአባት በኩል ያለ عم የአጎት ማለት ነው። የአባት ወንድም ማለት ነው። باب المسجد የመስጂዱ በር باب مضاف ነው። المسجد مضاف إليه ነው። باب المسجد مفتوح ክፍት ነው። وباب المدرسة مغلق የመድረሳው በር ደግሞ ዝግ ነው። مغلق ማለት ዝግ ማለት ነው። خال حميد فقير። خال ማለት ደግሞ በእናት በኩል ያለ አጎት ማለት ነው። عم ከሆነ عمة ታዋ ከተጨመረ عم ከሆነ የአባት ወንድም ማለት ነው። የአባት ወንድም አጎት። عمة ከሆነ ታዋ ካለች عمة ከሆነ ደግሞ የአባት እህት አክስት ማለት ነው። خال ከሆነ ደግሞ አጎት የእናት ወንድም ማለት ነው። خالة ከሆነ ታ ከተጨመረች ደግሞ አክስት የእናት እህት ማለት ነው። ለዚህ ነው ልዩነታቸው። خال حميد የሐሚድ አጎት ወይም አጎት የእናት ወንድም فقير ዲሃ ነው። سيارة عباس የዓባስ መኪና في الشارع እዛ መስመሩ شارع ማለት ጎዳና መስመር ማለት ነው። መስመሩ ጋናት። وابن من أنت የማነህ ልጅ አንተ ማለት ነው። وابن من أنت አንተ የማነህ ልጅ። أنا ابن المدرس እኔ የሙደሪሱ የአስተማሪው ልጅ ነኝ። أين الكلب ውሻው የት አለ? هو تحت السيارة سيارة መኪናዋ ስር ነው። كون جملا كون ማለት ስራ አከናውን እንደ ማለት ነው። جملا አረፍተ ነገር مفيدة مفيد አስጠቃሚ የሆነ بملء الفراغ بملء በመሙላት الفراغ ባዶ ቦታውን فيما يلي እንደሚከተለው ይህን አስጠቃሚ የሆነ ወይም ትክክለኛ የሆነ አረፍተ ነገር ስራ ይላል። ኢንሻአላህ ለነገው እናየዋለን።